የፊልሙ ታሪክ የሚጀምረው ጄሲካ ተባለችን ነፍሰ ጡር ሴት አማቿ በርዕሰ መምህርነት ካገለገለችበት ትምህርት ቤት በጡረታ ሊሰናበቷት በተዘጋጀው የሽኝት ፕሮግራም ላይ በማሳየት ነው። ከሽኝቱ ፕሮግራም ስትመለስ የህመም ስሜት ተሰማት። በእርግዝናዋ ክትትል ወቅት የተለያዩ ህመሞች ይሰሟት ስለነበር ፈራች። ህመሟ እየተባባሰባት ሄዶ ራሷን እንደመሳት አደረጋት። መኪናዋን ማሽከርከር የማትችልበት ደረጃ ደረሰች። መኪናዋን እያሽከረከረች ሆዷ ውስጥ ያለውን ልጅ ትንሽ ተረጋጋ፣ ደርሰናል እያለች ማናገር ጀመረች። መኪናዋን አቁማ ዴቪድ ወደ ተባለው ባሏ ስልክ ለመደወል ሞባይሏን ስትፈልግ ልታገኘው አልቻለችም። ዴቪድ በአንድ በታወቀ ሆስፒታል ዶክተር ነው። ምጡ ጠንክሮባት የማታውቀው መንገድ ዳር ቆማ ድረሱልኝ ብላ የምትጣራው ሰው ጠፋት። በዚህ መሃል አንድ ሌባ መኪናውን ለመክፈት እየታገለ ነበር። ልክ በሩ እንደከፈተው እንዳይጎዳት እየተማጸነችው የፈለገውን ገንዘብ ልትሰጠው እንደምትችል ምጥ ላይ እንደሆነችም ነገረችው። ሌባው ትንሽ ካሰበ በኋላ አብራው የነበረችውን ትንሿን እህቱን ቶሎ እመለሳለሁ፣ እቤት ገብተሽ ጠብቂኝ ይላታል። ይህ ወጣት ሌባ ወደ ሆስፒታል እያደረሳት እያለ የተለያዩ ነገሮችን እያጫወታት ነቅታ እንድትደርስ የራሱን ጥረት አደረገ። ጄሲካ ነቅታ በፍጥነት ሆስፒታል እንድትደርስ ባደረገው ጥረት ተገረመች። ልክ ሆስፒታል እንደደረሱ አንድ የፖሊስ መኮንን ሌባውን በመልክ ስላወቀው አሳዶ ያዘው። እንደተገላገለች የልጇን ድምፅ ሳትሰማ ቀረች። ምን እንደተፈጠረ ዶክተሮቹንም ብትጠይቅ ምንም አይነት ምላሽ ሳይሰጧት ቀሩ። ከትንሽ ደቂቃ በኋላ ባለቤቷ ዶክተር ዴቪድ ደረሰ። ያዋለዳት ዶክተር አዲስ የወለደችው ሕፃን በጽኑ የህሙማን ክፍል በከፍተኛ ጥንቃቄ መከታተል እንዳለበት አስረዳው። ጄሲካና መላ ቤተሰቡ ልጃቸው የተወለደችው tetralogy ከሚባል ችግር ጋር እንደሆነና ልቧ ወደ ደም መርጨት ስለማይችል የልብ ቀዶ ጥገና እንደሚያስፈልጋት አወቁ። ቀዶ ጥገናው ቀላል ስላልሆነ ሁሉም ተደናገጡ። እናቱንና ሚስቱን ትቶ ዶክተር ዴቪድ ፋታ ወደማይሰጠው ስራው ተመለሰ። ጄሲካ ለአማቿ ሱዛን አንድ ወጣት ልጅ እዚህ ሆስፒታል ባያደርሳት እሷም ሆነ ልጇ አደጋ ላይ ወድቀው እንደነበር አስረዳቻት። ያ ልጅ በዛ ቅጽበት እዛ ቦታ ላይ መገኘቱ ታምር ነው እንጂ አጋጣሚ አልነበረም። ምክንያቱም እርዳታ ማግኘት አትችልም ነበር። እናም አማቿ ልጇን ፈልገው አግኝተው ሕይወቷን ስለታደገው እንዲያመሰግኑት በደንብ ካገገመች በኋላ ከባለቤቷ ከዴቪድ ጋር በመሆን ልጃቸው ያለችበትን ሁኔታ ለማየት አመሩ። እናም ልጃቸው ካጋጠማት ችግር በሰላም ተርፋ ወደ ቤተሰቦቿ እንድትቀላቀል ጓጉ። የዶክተር ዴቪድ እናት የሆኑት ሱዛን የጄሲካን ሕይወት የታደገውን ልጅ ፈልገው አገኙት። ላደረገው ነገር ሁሉ ሊያመሰግኑት ቢሞክሩም ምስጋና ኪስ አይገባም አላቸው። እሱም በዛ ቦታ ላይ የተገኘው በአጋጣሚ እንዳልነበርና ሊያግዙት እንደሚፈልጉ ቢነግሩትም ስላላመናቸው ተነስቶ ሄደ። ሱዛን በቀጥታ ወደ church በማምራት በጉዳዩ የቤተ ክርስቲያኑን አገልጋይ አማከሩ። አስቸጋሪ ባህሪ ያለው ልጅ ስለሆነ እንዴት ሊያግዙት እንደሚችሉ እንዲያማክሯቸው ጠየቁት። እግዚአብሔር እኮ እኛም ባደረግነው ዝግጅት ልክ እንደማይመርጠን ታውቂያለሽ አይደል? ምን ማድረግ እንዳለብን እንደሚያውቅና ያስቀመጠልንን መንገድ ይዘን መሄድ እንዳለብንም አስታውሺ በማለት አስረዳት። ሱዛን ለልጇ ለዴቪድ በማረሚያ ቤት ያለውን ልጅ መርዳት እንደምትፈልግ ነገረችው። ዴቪድ ሀሳቧን በመቃወም ንግግራቸውን አከረረው። በህይወቱ ምንም አይነት ድራማ እንደማይፈልግና የልጁን ቀዶ ጥገና ላይ ትኩረት መስጠት እንደሚፈልግ፣ ከዚህም አይነቱ የልብ ቀዶ ጥገና በህይወት የሚተርፉት ከአራት ህጻናት አንድ እንደሆነ አስረዳት። በዚህ ሁሉ ውዝግብ መሃል ለልጁ ሁሉ ስም ማውጣት እንደተሳነውም አስረዳት። እናቱ እምነት እንዲያሳድር ነግራው ሱዛን በመቀጠል ወደ ግብር ዳኛው ወደ ሆነው ሰው በመሄድ ልጁን ማስፈታት ትችል እንደሆነ ጠየቀችው። የተጣለበት ገደቦች ስላሉ ልጁን ማስፈታት በጊዜያዊ አሳዳጊ ስር ማቆየት ቀላል እንዳልሆነ አስረዳት። አቃቢ ህጉም ልጁ በጣም አስቸጋሪ ልጅ እንደሆነ፣ ወላጆቹን በሞት ካጣ በኋላ ከአንድ መጠለያ ወደ አንዱ፣ ከአንዱ አሳዳጊ ወደ ሌላው አሳዳጊ እየተዘዋወረ እንዳደገ፣ ህግ እንደማያከብር፣ ታናሽ እህት እንዳለችው፣ አሁን ላይ እንደጠፋች አስረዳት። ፍርድ ቤት የቀረበችው ሱዛን ልጁን በምን መልኩ ልታስፈታ እንዳሰበች ግልጽ ያልሆነለት ዳኛ ጥያቄዎችን አቀረበላት። በመጨረሻም ልጁን የማሳደግ ግዴታ የምትወስድ ከሆነ፣ ልጁ ከዚህ ቤት ጠፍቶ በወንጀል ተሰማርቶ ከተገኘ 100,000 የአሜሪካ ዶላር እንደምትቀጣ ቅድመ ሁኔታ አስቀመጠ። ልጁን ለማሳደግና ከቤት አምልጦ ከተገኘ የተወሰነውን ብር ለመክፈል ቤቷን አስያዘች። እንዲህ አይነት ውሳኔ ለመወሰን የሚችለው አንድ አእምሮውን የሳተ ወይም እግዚአብሔር መንገዱን እንዲመራለት እርግጠኛ የሆነ ሰው መሆን አለበት። የትኛው የሚለውን ለማወቅ ታሪኩን አይተን ብንጨርስ አይሻልም? እሺ እንቀጥል። ሱዛን የዳኛውን የፍርድ ወረቀት ካገኘች በኋላ ልጁን አስፈትታ ወደ ሆስፒታል ይዛው መጣችና ጄሲካ አመሰገነችው። ነገሩ ደስ ያላለው ዴቪድ እናመሰግናለን፣ ይበቃል፣ ውጣ፣ ክፍሉን ለቆ ቶሎ እንዲወጣ አጣደፈው። ወዲያው ሱዛን ወደ መኖሪያ ቤቷ ወስዳው አንድ የሚኖርበትን ክፍል ሰጠችው። ሱዛን ችላ በማለቷ ልጁ በመስኮት ዘሎ በመውጣት መኪናዋን ይዞ ጠፋ። ዴቪድ ቤት እንደደረሰ የተፈጠረውን ነገር ሰማ።
በተደጋጋሚ አስጠንቅቄሽ ነበር፣ ይበልሽ፣ የእጅሽን ነው ያገኘሽው በማለት ተቆጣ። ልጁ ያደረገው ነገር በጣም አደገኛ ነው። እኔ ተመልሶ መጥቶ እንዳይደፍርሽ ነው የምፈራው አላት። እናቱ ልጁን ያስፈታችው ቤታቸውን አስይዛ መሆኑን ከሰማ በኋላ ይበልጥ ከበደው። በማግስቱ ጄሲካን ሆስፒታል ለማድረስ ሲል እህቱን ብቻዋን ጥሏት በመሄዱ የጥፋተኝነት ስሜት ስለተሰማው እህቱን ፍለጋ ሄደ። ትገኝ ይሆናል ብሎ ያሰበበት ሁሉ ቢፈልጋትም ሊያገኛት አልቻለም። በተመሳሳይ ሰዓት ጄሲካ ለልጃቸው ስም ማውጣት ባለመቻሉ ዴቪድን እየወቀሰችው ነበር። እሱም በዚህ ውስብስብ ጊዜ ስም ስለማውጣት እንደማይጨነቅ ነገራት። እሷም ፈጣሪ ልጄን ሳይነጥቀኝ አንተ ቀድመህ አትንጠቀኝ በማለት ጮኸችበት። እናም በእግዚአብሔር ላይ እምነት እንዲጥል ነገረችው። በዚህ መሃል ልጁ መንገድ ሲሻገር የተመለከተው ዴቪድ ያሳድደው ጀመር። ዴቪድ ሊይዘው ሲል ቀደም ብላ በባሏ የተበሳጨችው ጄሲካ እንዲያመልጥ አደረገችው። ተስፋ የቆረጠው ዴቪድ በዙሪያው እየሆነ ያለው ነገር አእምሮውን ሊያፈነዳው ስለደረሰ በፍጥነት መሮጥ ጀመረ። በዚህ መልኩ መቀጠል እንደሌለበት ተሰማው። በልጁ በሚስቱና በእናቱ ምክንያት ሁሉ ነገር አስጠላው። ልጁ የእውነት አብሯት እየኖረ መሆኑን የሚያረጋግጡበት የመንግስት ባለስልጣናት ሱዛን ቤት መጡ። መደበቅ ስለማትችል ልጁ ከቤት እንደጠፋ እውነቱን ነገረቻቸው። እንደጠፋ ካመነች ደግሞ በፍርድ ቤት የተጣለባት የገንዘብ ቅጣት መክፈል ግዴታዋ ነው። ቤቷን እንደምታጣ የገባት ሱዛን መጨነቅ ጀመረች። ነገሮች ለምን እንደዚህ ያህል ደረጃ ደረሱ? እግዚአብሔር ይህንን ምስቅልቅል እንዲፈጠር ለምን ፈቀደ? በማለት ጠየቀች። እህቱን ማግኘት ያልቻለውና ኑሮ የከበደው ልጅ ተስፋ ቆርጦ ራሱን ለማጥፋት ወሰነ። ሱዛን document ስታገላብጥ ለባሏ ኩላሊት የለገሰለት ሰው ፎቶ አገኘች። ይህ ሰው የልጁ አባት እንደሆነ ደረሰችበት። እናም ለልጁ መጸለይ ጀመረች። አምላክ ያለ ምክንያት ወደ ህይወቷ እንዳላመጣው ተሰማት። የሱዛን ጸሎት ተሰምቶ ልጁ ራሱን ለማጥፋት ያሰበውን ሀሳብ ተወው። በማግስቱ ጠዋት ወደ ሱዛን ቤት ተመልሶ ይቅርታ ጠየቃት። ይህን አጋጣሚ ተጠቅማ ስለ አባቱ ደግነት ነገረችው። አባቴ ለባለቤቴ ኩላሊት በመለገሱ ተጨማሪ አንድ ዓመት መኖር ቻለ ካለች በኋላ ፎቶውን ሰጠችው። ከዚህ በኋላ እግዚአብሔር በመረጠልህ መንገድ መሄድ አለብህ አለችው። በማግስቱ የጄሲካና የዴቪድ ልጅ ቀዶ ጥገና የሚደረግበት ቀን ነበር። ሁሉም ፈርተዋል፣ ተጨንቀዋል። ከተረፈች መጠሪያ የሚሆን ስም አወጡላት። የልጃቸው የልብ ቀዶ ጥገና ሂደት በእግዚአብሔር እጅ እንደሚገኝ አመኑ። በሌላ በኩል እነ ሱዛን የሚያመልኩበት church የጉባኤ አባላትና ፖሊሶች የልጁን እህት ፍለጋ አጠናክረው ቀጠሉ። ሙሉ ቀን ፍለጋ ላይ ተሰማርተው ውለው ሊያገኟት ግን አልቻሉም። ሱዛን በፍለጋ ደክሟት እቤት ስትደርስ አያት የምታደርጋት ልጅ ከቀዶ ጥገና ተርፋ እያገገመች እንደሆነ ተነገራት። በደስታ ብዛት ጮኸች። በእግዚአብሔር ላይ የነበራት እምነት ይበልጥ ጨመረ። ከዚህ ሁሉ ፍለጋ በኋላ ያልተገኘችው እህቱ ጉዳይ ያሳሰበው ልጅ ግን ደስታ ርቆታል። የልጁ ነገር ብዙ የማይዋጥለት ዴቪድ እህቱን በማፈላለግ ሊተባበረው ተስማማ። በፍለጋ ላይ እያሉ የወላጆቻቸውን ፎቶ ሲለዋወጡ አባቱ ለዴቪድ አባት ኩላሊት እንደለገሰለት ለዴቪድ ይነግረዋል። ልጁ ግን እኔን ለማሳደግ የወሰናችሁት አባቴ ለባሏ ኩላሊት ለግሶ ስለነበር ውለታ ስላለባቸው ነው አለው። ዴቪድ ግን ልጄና ሚስቴን ከሞት ስላተረፍክልኝ ነው እያገዝኩ ያለሁት በማለት መለሰለት። ጉዳዩ ዴቪድና ልጁን ይበልጥ አቀራረባቸው። ታናሽ እህቱን ፍለጋ አብረው ብዙ ለፉ። መጨረሻ ላይ ፎቶ ወደሚገኝበት ቤት አመሩ። በፊት የወላጆቻቸው ቤት ነበር። ወደ ቤቱ ሲገቡ ታናሽ እህቱ ቤት በገዙት ሰዎች ጥሩ እንክብካቤ እያገኘች እየኖረች እንደሆነ አወቀ። ወንድሟን ያጣችው ልጅ ወላጆቿ ስለናፈቋት ግራ ሲገባት በፊት ይኖሩበት ወደ ነበረው የወላጆቿ ቤት አምርታለች። እሱም በዚች ምድር ላይ ለመኖር አለችኝ የሚላት እህቱ መኖሯ ስለሚያውቅ እፎይታ ተሰማው። ዴቪድ እና ጄሲካ በሚገባ ያገገመችውንና ከእናትና ከአባት ጋር ለመኖር ዝግጁ የሆነችውን ልጃቸውን ይዘው ከሆስፒታል ወጡ። የልጁን ታናሽ እህት ለማሳደግ ዴቪድ እና ጄሲካ በፍርድ ቤት ፈቃድ አገኙ። አንተም ከእህትህ ጋር አብረህ ህጎችን አክብረህ መኖር ትፈልጋለህ ብሎ ተጠየቀ። ልጁም ሳያመነታ በሚገባ። በመጨረሻ ዳኛው በቨርጂኒያ ግዛት የሚገኙ የአንድ ቤተሰብ አባላት መሆናቸውን አወጀ። መጽሐፈ ምሳሌ ምዕራፍ 3 ቁጥር 5 እና 6 ላይ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትመካ፣ በመንገድህም ሁሉ እርሱን እወቅ፣ እሱም ጎዳናህን ያቀናልሃል ይላል። ለዛሬ ይዘንላችሁ የቀረብነው ይህን ይመስል ነበር። ቪዲዮውን ከወደዳችሁት like አድርጉ። ተጨማሪ ቪዲዮዎችን ለማግኘት subscribe አድርጉ። የምንለቃቸውን ቪዲዮዎች በቅድሚያ እንዲደርሳችሁ የደውል ምልክቷን ተጫኑ። እግዚአብሔርን በማወቅና እሱን በመከተል ሕይወታችንን እናቅና። ኢየሱስ ክርስቶስ ጌታ ነው።